ምን አይነት ሰው financially ይባረካል? ወይም በቢዝነስ ወይም በስራ ወይም በትምህርት በተለያየ ነገር ክርስቲያን በምን አይነት መንገድ walk ሲያደርግ ነው በበረከት የሚመላለሰው? አንደኛ በቅንነት የሚሄድ ክርስቲያን። መዝሙሩ 84 ላይ ቁጥር 11 እግዚአብሔር አምላክ ምሕረትና እውነትን ስለወደደ ሞገስና ክብር ይሰጣል። እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸውም። በቅንነት የሚሄዱትን ምን አያደርግም? ከመልካም ነገር አያሳጣቸውም። ለምን? እግዚአብሔር አምላክ ምሕረትንና እውነትን ስለወደደ ይልና ሞገስና ክብር ይሰጣል። ሞገስና ክብር እግዚአብሔር ይስጣችሁ። ምሕረትንና እውነትን ስለወደደ ሞገስ ይሰጣል፣ ክብር ይሰጣል። እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸውም። So በቅንነት መሄድ ሞገስ ያሰጣል፣ ክብር ያሰጣል። መልካም ነገር የተባለ በሙሉ አንተ ኪስ ውስጥ፣ አንተ ባንክ ውስጥ፣ አንተ ቤት ውስጥ፣ አንተ ትዳር ውስጥ፣ አንተ ቢዝነስ ውስጥ ነው የሚገኘው። ለምን? አካሄድህ ቅንነት። ቅን ማለት ጥሩ ሰው ብቻ መሆን ማለት አይደለም። እንደ እግዚአብሔር ቃል ለመኖር የወሰነና የጨከነ ሰው ማለት ነው። ሁለተኛው እግዚአብሔር እንደነገረ መኖር ነው። እግዚአብሔር የነገራችሁ በረከት እንዲሆንላችሁ የምትፈልጉት ነገር በሙሉ እንደ እግዚአብሔር ቃል እንዲሆንላችሁ ብቻ ፈልጉ። እንደ እግዚአብሔር ቃል ብቻ እንዲሆንላችሁ ተመኙ፣ ፈልጉ፣ ጸልዩ። ከእግዚአብሔር ቃል ውጪ ሲሆን አንዳንድ ነገር ሲመጣ pain ይዞ ነው የሚመጣው፣ regret ይዞ ነው የሚመጣው። እንደ እግዚአብሔር ቃል ብቻ እንዲሆንላችሁ በረከታችሁን እንደዛ ብቻ እንዲሆንላችሁ ጸልዩ። እነዚህ አባቶቻችን በመጽሐፍ ቅዱስ ላይ የተጻፉልን የእኛ ምሳሌዎች በሙሉ የተባረኩት እንደ እግዚአብሔር ቃል ሄደው ነው። እግዚአብሔር ወደ አብርሃም ሄደ፣ ጠራው፣ ውጣ አለው፣ ወደማሳይህ አለው። እግዚአብሔር ወዳሳየው ብቻ ነው ሄደው። ሎጥ ግን ሲለየው እግዚአብሔር ወዳሳየው ሳይሆን አይኑ ወዳሳየው ነው ሄደው። ሎጥ ጠፋ፣ ሄዶ ተቀላቀላቸው እዛ እነዛን ሰዎች። ከአብርሃም ነጥሎ የወሰደው ከብቱ ንብረቱ በሙሉ እሳት በላው። እግዚአብሔር ወዳላሳየ ነገር ስትሄድ እንዴት እንደምትሆን፣ ቢዝነስ እንዴት እንደሚቃጠል አያ። እግዚአብሔር እኔ ወደማሳይ ምድር ውጣ፣ ከዛ ባርካለሁ፣ አበዛሃለሁ፣ ስምህን አገነዋለሁ፣ አከብርሃለሁ አለው። አብርሃም ከዛ እግዚአብሔርን ታዞ ድሃ ሆነ እንዴ? Never። በኢየሱስ ክርስቶስ ስም ስልጣን ቢዝነሳችሁ ይባረክ፣ ስራችሁ ይባረክ። በጌታ በኢየሱስ ስም ነገራችሁ ይባረክ። Financially የእግዚአብሔር እጅ የእናንተ ጉዳይ ላይ ትምጣ። አሜን ያለ ሰው ይሁንለት በኢየሱስ።